ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ፣ አማ ባዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አህለን ወሰህለን ወመርሐበን ቢኩም። እንደምን ውላችኋል? እንደምን አድራችኋል? በያላችሁበት አላህ ሱብሓነሁ ወተዓላ ኸይራችሁን ያብዛው፣ አላህ ይጠብቃችሁ በያላችሁበት። አላህ ሱብሓነሁ ወተዓላ በዚህ ሰዓት በኸይር ለኸይር የተሰበሰብን ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ከርዕሱ እንደምትመለከቱት ነቢ ሙሳ ዓለይሂ ሰላም አላህን ሱብሓነሁ ወተዓላ በአንዴ በጁምላ አላህን የጠየቀው ነገሮች ልብ ስንላቸው በጣም የምንገረም መሆን አለብን። ምን ብለዋል ዓለይሂ ሰላም? አላህ ሱብሓነሁ ወተዓላ በሱረቱ ጣሃ ውስጥ እንደገለጸው قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي هارون أخي أشدد به أزري ብሎ እነዚህን ሰባት ልዩ ነገሮች ጠየቀ። ጠይብ፣ እነዚህን ሰባት ነገሮች ደግሞ የጠየቀው ለምንድን ነው ብለን እንመልከት። ሱብሓነላህ፣ ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ ብሎ አላህን ሱብሓነሁ ወተዓላ እሱ እነዚህን ነገሮች መጠየቅ ያስፈለገው ለእነዚህ ሁለት ነገሮችና ዋናና አበይት ለሆኑ ነገሮች መሆኑን አላህን ሱብሓነሁ ወተዓላ ይገልጽልናል ማለት ነው። እና ደነቅባቸው የሚገባ መሆን አለብን። ሙሳ ዓለይሂ ሰላም ከአላህ ሱብሓነሁ ወተዓላ እነዚህን ነገሮች የፈለገው ፊርዓውንን ሊደመስስበት፣ ፊርዓውንን ሊያጠፋበት፣ ፊርዓውንን የሆነ ነገር ሊያረግበት፣ ሊገልበት እና የመሳሰለው ነገር አይደለም። ነገር ግን አላህ ሱብሓነሁ ወተዓላ እንደገለጸልን እሱ የፈለገው ምርጥ የሆነ ጓደኛ እንደ ሃሩን አይነት ጓደኛን አላህ ሱብሓነሁ ወተዓላ እንዲሰጠው ከጠየቀ አላህ ሱብሓነሁ ወተዓላ ልቡን ሰፋ እንዲያደርግለት፣ ነገሮች እንዲገቡት፣ ግልጽ እንዲሆን እንዲያደርጋቸው፣ አላህ ሱብሓነሁ ወተዓላ ሀጃውን ቀላል እንዲያደርግለት፣ አላህ ሱብሓነሁ ወተዓላ በምላሱ ላይ ያለውን ችግር እንዲያስወግድለት፣ አላህ ሱብሓነሁ ወተዓላ ከቤተሰቡ ሃሩንን ከሱ ጋር አብሮ እንዲሄድ አድርጎ ምርጥ ጓደኛ እንዲሆነው፣ በዚህ በጉዳዩ ላይ ደግሞ አላህ ሱብሓነሁ ወተዓላ ምርጥ ሸሪክ እንዲያደርገው፣ አላህ በላከው መልእክት ላይ እንዲያደርገው ምርጥ ጓደኛ እንዲሆነው አላህን ለመነ ሱብሓነሁ ወተዓላ። ያ አላህ፣ ይህንንም የፈለጉት ለምንድን ነው? አሁን ፊርዖንን ለመደምሰስ፣ ፊርዖንን ለመግደል፣ እነሱን ሲያዝቧቸው የነበሩትን ለማጥፋት ሳይሆን አላህ ሱብሓነሁ ወተዓላ እነሱንና እነዛን ክፉዎቹን ራሳቸውን ወደ ሐቁ ወደ ቀጥተኛው መንገድ አላህ ሱብሓነሁ ወተዓላ እንዲያመጣቸው በዚያ ላይ አጋዥ እንዲሆናቸው ነው። ሰዎችን ወደ ሐቅ ለመጥራት ነው። ሰዎችን ወደ ሐቂቃ ለማምጣት ነው። ሰዎችን ኑር እንዲያዩ ነው። ሰዎች ሂዳያ እንዲያገኙ ነው። ኢስላምን እንዲይዙ እንጂ በጥመትና በመሳሰለው ነገር ከሐቅ መንገድ እንዲርቁ አይደለም። ሱብሓነላህ ሱብሓነላህ። እናም ተመለከትን። አላህ ሱብሓነሁ ወተዓላ በሲራውን ይስጠን። አይን ብቻ ወይ ደግሞ መኖሩ ዋጋ የለውም ልቦና ከሌለ። ፈኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር ብሏል አላህ ሱብሓነሁ ወተዓላ። አይኖችን አይደለም የምታጠፋው፣ የምታጠፋው ግን ልቦናን ነው ብሏል ጀለ ፊ ዑላ። እናም በአላህ መንገድ ላይ መወዳጀት፣ በአላህ መንገድ ላይ መተባበር፣ በአላህ መንገድ ላይ መያያዝ፣ በአላህ መንገድ ላይ አንድ መሆንን፣ ጓደኛ፣ ወንድም፣ እህት መሆንን የመሰለ ነገር የለም። አዎ ልዩ የሆነ ነገር ነው። አላህ ስብሓነሁ ወተዓላ እንደዛ አይነት ወንድምና እህት አላህ ስብሓነሁ ወተዓላ ካደረጋቸው ያደርገንና ይቅርታ። እናም አላህ ስብሓንሁ ወተዓላ እነዚህን ሰባት ነገሮች ሙሳ ዓለይሂ ሰላም በአንዴ በጁምላ እንደዚህ ጠይቆ ሰበቡንም አስቀመጠ። ከይ ኑሰቢሐከ ከሲራ፣ አንተን አብዝተን እንድናወሳህ፣ ወነዝኩረከ ከሲራ፣ ያንተን ዝክር እንድናበዛ ነው ብሎ አላህ ስብሓንሁ ወተዓላ እኛ የፈለግነው ይህንን ሁሉ እንድትሰጠን የፈለግነው ያ አላህ ለነዚህ ሁለት ሰበቦች ነው ብሎ አስቀምጦ ሲያበቃ አላህ ስብሓንሁ ወተዓላ እነዚህን ሰባት የሙሳ ዓለይሂ ሰላም ትላልቅ ጥያቄዎች እና ምርጥ የሆኑ ልመናዎች ከአላህ ስብሓንሁ ወተዓላ የተመኛቸውን እነሱ ሙሳና ሃሩን ዓለይሂ ሰላም የተመኙትን ነገሮች አላህ ስብሓንሁ ወተዓላ ሰጣቸው ወይ? ምን አለ አላህ ስብሓንሁ ወተዓላ? ቃለ ቀድ ኡቲተ ሱእለከ ያ ሙሳ። አላህም በአንዴ እነዚህን ነገሮች ሁሉንም የጠየቅከውን አድርጌልሃለሁ፣ ሰጥቼልሃለሁ፣ አሳክቼልሃለሁ አለው። ጀለ ፊ ኡላህ ሱብሓነህ ከሪም ነው አላህ። አሁን አላህን በምርጥ ወንድም በምርጥ ጓደኛ በአላህ መንገድ ላይ የተያያዝነው፣ በአላህ መንገድ ላይ የተዋደድነው፣ ለአላህ ብለን የተዋወቅነው፣ ምንም አይነት ዱንያዊ ጥቅም በዚህ ውስጥ የሌለበት አድርገን የያዝነው ለአላህ ብለን የምንወደው ወንድም አላህ ይስጠን። አላህ በኸይር ላይ ደግሞ አብረን የተባበርን ካደረገን አላህ ስብሓነሁ ወተዓላ የሙሳን መሰሎች የሙሳና ዓለይሂ ሰላም የሃሩን መሰሎችን አደረገን ማለት ነው። እናም እንደዚህ አይነት ስራ የምትሰራ ወንድሜ ሆይ፣ እንደዚህ አይነት ድርጊት የምታደርግ የምትሰሪ እህቴ ሆይ አላህ ይባርክልሽ፣ አላህ ኸይርሽን ያብዛው፣ አላህ ኸይርህን ያብዛው አንተም። እናም እንበርታበት፣ እንጠንክርበት፣ እንቀጥልበት። ያ አላህ አላህ እኮ በአንዴ ነው ጁምላውን ቀድ ኡቲተ ሱእለከ ያ ሙሳ፣ የጠየካቸውን ነገሮች አሟልተንልሃል አለው አላህ ስብሓነሁ። ያ አላህ ዐዚም ነው አላህ ስብሓነሁ ወተዓላ ከሪም ነው፣ በሁሉ ነገር ላይ ቻይ ነው። ቢየዲሂ ኸዛኢኑ ሰማዋቲ ወልአርድ፣ በሁሉም ነገር ላይ አላህ ስብሓነሁ ወተዓላ ቻይ ነው። የዱንያ የሰማያትና የምድር ካዝናዎች ሁሉ በሱ እጅ ነው ሱብሓነህ። እናም ምርጥ የሆኑ ጓደኞችን ምርጥ የሆኑ ወንድም እህቶችን አላህ ይለግዘን፣ አላህ ይለግሰን፣ አላህ ይስጠን። የሰጠንን ደግሞ አላህ የተባረኩ ያደርግልን። አላህ ኸይራቸውን ያብዛልን። አላህ ዱንያቸውን ያሳምርልን። አላህ አኺራቸውን ያሳምርልን። የሰጣቸውን ዱንያ በረካ ያደርግበት። የለመኑትን ኸይሩን ሁሉ አላህ ያሳካላቸው። የጠየቁትን አላህን ሱብሓነሁ ወተዓላ የለመኑትን ሁሉ ኸይሩን ሁሉ አላህ ያሳካቸው። ከሱ መጀን ያሉትን አላህ ከሱ ከክፉ ሁሉ ይጠብቃቸው። ያወቁትንም ያላወቁትንም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም አላህ ስብሓነሁ ወተዓላ ሁላችንንም አላህ ስብሓነሁ ወተዓላ በኸይር ላይ እንደገና የምንገናኝ አድርገን። እችን አጭር መልእክት እስቲ ለአላህ ብሎ መዋደድ፣ ለአላህ ብሎ አንድን ነገር መስራት ምን ያህል ደረጃ እንደሚያደርስ ከሙሳ ተምረናል። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ ያለው ሙሳ ዓለይሂ ሰላም። አሁን አላህ ስብሓነሁ ወተዓላ ከሪም ነው። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። አላህ ስብሓነሁ ወተዓላም ባሮቹን በእውነት ለሱ ብለው የተዋደዱ፣ ለሱ ብለው የሰጡ፣ ለሱ ብለው የተዋደዱ ያደርገን። አላህ ስብሓነሁ ወተዓላ እንደዚህ አይነት የሙሳን መሰሎች አላህ ስብሓነሁ ወተዓላ ያድርገን። ከወንድም ከእህቶቻችን እንደዚህ አይነቶችን ያብዛልን። አላህ ስብሓነሁ ወተዓላ ኸይራቸውን ብዝት ያድርግን። እናም አላህ ስብሓነሁ ወተዓላ ምን ይላል? ልክ ሙሳ እንዳለው ወየስር ሊ أمري እኮ ነው ያለው። ነገሬን ያ አላህ ሁሉ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ንግግሬንም ያውቃሉና እንዲገባቸው ማለት ነው። እሱ የሚናገረውን ዳዕዋውን የሚያደርሰውን ግልጽ እንዲልላቸው ይሄ ነው ምኞቱ ለአላህ ብሎ። ከቤተሰቦቼም ለኔ ረዳትን አድርግልኝ፣ ከነሱም ሃሩን አኺ ወንድሜን ሃሩንን አድርግልኝ ብሎ አላህን ለመነው። ኃይሌንም በሱ አበርታልኝ፣ በነገሬም አጋራው። ትልቅ የሆነ ሸፋዓ ነው በዚች ዱንያ ላይ ወንድሙን አላህ ስብሓነሁ ወተዓላ የሱ አጋር የሱ መሳይ ነቢይ እንዲሆን አላህን ስብሓነሁ ወተዓላ ለምኖ አላህ አደረገለት፣ አሳካለት። አዎ እኛ ለወንድሞቻችን ለእህቶቻችን ማድረግ ካለብን ዱዓዎች እንደዚህ አይነቱን ምርጥ የሆነ ዱዓ ነው። ለነሱ ኸይርን መመኘት ነው፣ ለነሱ ኸይርን መስራት ነው። እናም ለምንድን ነው አጋሩ እንዲሆን የፈለገው? ይሄ ነው ዋናው ነገር እዚህ ጋር። አብረው እንዲበሉ፣ አብረው እንዲጠጡ፣ አብረው ጠላትን እንዲገድሉ፣ የሰው ሀብትን እንዲዘርፉ ወይ ደግሞ መሳሰለው ነገር ነው። ላ ወአልፍ ከላ ላ ላ ላ ላ። አሁን የፈለጉበት ዋናው ነገር አላህን ስብሓነሁ ወተዓላ በብዙ እንድናጠራህ ዘንድ ነው አለ። ያ ረቢ አንተ በሚገባህ መልኩ አንተን እንድናጠራህ አንተን እንድናወድስህ ነው ብሎ አላህን ስብሓነሁ ወተዓላ ሰበቡን ይህን አድርጎ አስቀመጠ። በብዙም እንድናወሳህ ነው አለ። ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ ኢነከ ኩንተ ቢና በሲራ። ያ አላህ አንተ ደግሞ በእኛ ሁኔታ እኛ ባለንበት በነገራችን ላይ ሁሉ አዋቂ ነህና ብሎ አላህን ስብሓነሁ ወተዓላ በዚህ መልኩ ባወደሰው ጊዜ አላህ ስብሓነሁ ወተዓላ ተመልከቱ፣ የዚህ የሙሳን ዋናውን ሀደፍ ዋናውን እሱ ያሰበለትን የተመኘለትን ዋናውን ጎል ተመልከቱት። ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ ኢነከ ኩንተ ቢና በሲራ። ያ ረብ ያ ረብ እኛም ከወንድሞቻችን ከእህቶቻችን አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ካስተዋወቀን ወንድም እህቶቻችን ከመሰሎቻችሁ ማለት ነው። አላህ ስብሓነሁ ወተዓላ ባንተ ዝክር ላይ ባንተ ውዳሴ ላይ አንተም በማጥራት ላይ በወዳንተ መንገድ ለመጠራራት የሚረዱን የሚያግዙን የሚተባበሩን አንድ እጅ ሆነን አብረናቸው የምንሰራ ወንድም እህቶችን ለግሰን። ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። ነዓም ያ ረብ ከወንድም እህቶቻችን ኸይረኞቹን አብዛልን፣ ሀገራችንን ሰላም አድርግልን፣ እኛንም ሰላም አድርገን ያ ረብ። ያውም ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። ያ ረብ አሁን ዱንያችንን አሳምርልን፣ ምላሳችንን በዳዕዋ ላይ ሁሌ የሚሰራ አድርግልን። ያ ሐዩ ያ ቀዩም ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። ያ ረብ ያ ረብ የምንናገረውን ሁሉ ላንተ የሚሆን አድርግልን። ያ ረቢ ያ አላህ የምንዋደድ ወንድም እህቶቻችንን ላንተ ብለን የምንወዳቸውን አብዛልን። ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። ያ አላህ አሁን እችን ዱንያ የምንኖረባትን ዱንያ ዲናችንን የምንከድምበት ያ ረቢ ስጠን። ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። አሁን ህይወታችንን ቀለል አድርግልን፣ ችግሮቻችንን ፍታልን ያ አላህ። ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። ያ አላህ ሓጃዎቻችንን ሙላልን፣ ወንድሞቻችንን በኸይር ላይ አሰማራልን፣ ወንድም እህቶቻችንን በኸይር ላይ አበርታልን። ለምን? ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ إنك كنت بنا بصيرا يا حي يا قيوم يا ذا الجلال والإكرام። ያ አላህ፣ ወንድም እህቶቻችንን ሀጃዎቻቸውን ዱዓቸውን መቅቡል አድርግላቸው፣ ኸይሩን ሙላላቸው፣ አሳካላቸው ያሰቡትን ኸይሩን ሁሉ። ችግር ውስጥም ያሉትን ያ ረቢ ከችግሮቻቸው አውጣልን። يا حي يا قيوم يا ذا الجلال والإكرام። ለምን ያ አላህ አብረን አንድ ላይ ከነሱ ጋር በብዙ እንድናጠራ፣ አንተን በብዙ እንድናጠራህ፣ እንደገና አንተን በብዙ እንድናወሳህ፣ እንድንዘክርህ። ያ አላህ፣ ያ አላህ ዱዓችንን መቅቡል አድርግልን። ያ አላህ በብዙ እንድናወሳህ፣ በብዙ እንድንዘክርህ፣ እንድናስታውስህ፣ እንድናጠራህ። يا حي يا قيوم كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا يا حي يا قيوم يا ذا الجلال والإكرام. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. يا رب ሀገራችንን ይህንን የሰፈነውን ሰላም አዎንታዊ ሰላም አድርግልን። ያ ረቢ የሚቀጥል አድርግልን፣ ዘላቂ አድርግልን። መስጂዶቻችንን የመለስክልን እንደገና ሌሎቹንም የቀሩትንም መልስልን። አዎን كي نسبحك كثيرا ونذكرك كثيرا። ያ ረቢ ሂዳያውን ለተጣመሙት ሁሉ ስጣቸው፣ መልሳቸው ወደ አንተ መንገድ። ለምን? كي نسبحك كثيرا ونذكرك كثيرا። ያ ረቢ አዎን መሻይኾቻችንን፣ ዑለማዎቻችንን፣ ኡስታዞቻችንን ወደ ሀገር የገቡትንም እየገቡ ያሉትንም በኸይር ላይ አቆይልን። አንድ ላይ አንተን كي نسبحك كثيرا ونذكرك كثيرا። اللهم يا ربي አዎን ስንት ሀጃ ያለባቸው፣ ጉዳይ ያለባቸው፣ በሽተኞች የሆኑ፣ እንደገና በሌሎች ችግሮች ውስጥ ያሉ ወንድም እህቶች አሉን። ያ ረቢ ጉዳዮቻቸውን ሙላላቸው። ከነሱ ጋር አንድ ላይ ሆነን كي نسبحك كثيرا ونذكرك كثيرا برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. Share ማድረጉን አትርሱ። وصل اللهم وسلم على نبينا محمد.